ሰላም አለይኩም ወራህመቱላሂ ወበረካቱ። የረበና ሰላም በእናንተ ላይ ይሁን። ለአላህ ብለን የምንወዳችሁ peace ነዋ። ጾም አማን ነው። በቅርብ ቀን የእኛ ቤት የተሰኘ አዲስ የቤተሰብ ምሽት ፕሮግራም ይዘንላችሁ እንመጣለን። የመድረክ ፕሮግራም ነው። ከቤተሰባችሁ ጋር መጥታችሁ እየተዝናናችሁ ፈታ ዘና የምትሉበት እንዲሁም ትምህርት የምትወስዱበት ምርጥ የቤተሰብ ምሽት ፕሮግራም ከብራይት ፕሮዳክሽን ጋር በመተባበር እናቀርብላችኋለን። የማይቀርበት ፕሮግራም ነው። ማንም እንዳይቀር ሁላችሁ ተሰብስባችሁ እንድትመጡ መቼና የት የሚለውን በቅርብ ቀን እናሳውቃችኋለን። ሲዋክ ምናምን በደንብ ለመሳቅ ተዘጋጁ። ቻው። የረበና ሰላም በእናንተ ላይ ይሁን። ለአላህ ብዬ ነው የምወዳችሁ። ዘካ ዘካ የምናወጣው ድህነትን ለማጥፋት ነው ወይስ ልመናን ለማባባስ? ዘካ ማለት ነው ሲጀመር። ምናልባት ትርጉሙን ለማብራራት ያክል ለማናውቅ ሰዎች ዘካ ማለት ከእስልምና ማዕዘናት አንዱ ሲሆን ባለሀብቶች ከሀብታቸው ላይ የነሱ ያልሆነን 2.5%፣ 2.5%፣ 2.5% ለችግረኞች የሚሰጡበት ስርዓት ነው።
2.5 ነው።
በዚህም አንደኛ ገንዘባቸውን ያጠሩበታል፣ ሁለተኛ ነፍሳቸውን ያጠሩበታል። አይደለም? ተሳስቻለሁ? ይሄን ማያውቅ አለ? አሁን ላይ ያለው ተጨባጫችን ግን አይጸዳም።
መቶም ይባላል እንጂ
200 ያለ አለ።
ምን አነሰ እንዴ?
አይ አጀብ፣ ምን አይነት ደግ ሰው ምንድን ነው አንተ? እኔ ነኝ ቀድሜ ያመጣሁት።
አንዴ አትጋቡ። አንተ ትተሻሸኛለህ። ይህ ከዚህ ምን ይመስላል? 10 ብር እንካ ይዘህ ሂድ።
አቦ ቆይ ተሰለፉ እንደ
ሱቢ ሰግጄ እኮ ነው የመጣሁት።
ቆይ አንዴ።
ተሱቢ በፊት ነው የመጣሁት ጋሽ። እኔ እቀድማለሁ፣ እኔ እቀድማለሁ።
ጋሽ።
አንተ ሌብ አሁንም መጣ።
ቆይ ቆይ አይደለም፣ እኔ ነኝ።
ቆይ ተወኝ።
እኔ ነኝ የምቀድመው።
ኧረ ወዲህ።
እኔ ነኝ የምቀድመው።
ወዲህ በል አንተ እንዴ።
እንካ። ወደቀች፣ አንሳት። በል ያዝ። ሂድ ቀጥል።
አንተ አሁንስ እኔ ነኝ። አትሞላ አልፈጥስ።
ያው ያዝ።
ጋሽዬ 10 ብር 10 ቤተሰብ ነው ያለኝ።
እና እኔ ምን ላድርግ? አንዳንድ ብር ተከፋፍላችሁ አንበሳው እያላችሁ መድቧ ተጫወቱ። በል ቀጥል፣ ትጫወታለህ። ስንት ስራ ትቼ እንደመጣሁ ብታውቅ። ምን እዚህ ያዝ።
ለ10 ብር ነው 200 ብር ከፍዬ የመጣሁት ጋሽ። እስኪ ነይቱ ጨምሩበትስ።
ሌላ ነገር ነው።
ኧረ ለአላህ ብለው በረመዳኑ
በል ሂድ።
ኧረ ጋሽ አላህ ዋ።
ሄይ ጮሞ ዘካ እንዴት ነው? ማን ነው የምታወጣው? ለምንድን ነው የምታወጣው? ማን ነው? አይቻልም። እንደዚህ ከካ ነው ዋ 10 10 ብር 10 ሄይ። ዘካ ያስፈለገበት ዓላማ ድህነትን ለማጥፋትና ለመቅረፍ እንዲሁም ችግረኞችን ለመርዳት ከሆነ ለምንድን ነው ታዲያ በየዓመቱ የተመጽዋቾችና የችግረኞች ቁጥር የሚጨምረው? ለምንድን ነው ባለሀብቶች ሀብታቸውን ሰብስበው ዘካን ለሚያከፋፍል አንድ ተቋም መስጠት ወይም ደግሞ ሀብታቸውን ሰብስበው የአንድን ሰው ሕይወት ለመለወጥ invest ከማድረግ ይልቅ አንዳንድ ብር ዘርዝረው ለ500 ችግረኞች መስጠትን የሚመርጡት ለምንድን ነው? የልመና ጸር ከሆነው እስልምናስ ጋር አይጋጭም? እስኪ ሀሳቡን እናፍታታው። ሀሳቡን መሬት ላይ አውርዱት።
አቦ
ምንድን ነው? አንድ በዑለማ የታገዘ በየዓመቱ ከባለ ሀብቶች የዘካ ገንዘብ የሚሰበስብ ትልቅ ተቋም ቢኖርና ከባለ ሀብቶች የሚሰበሰበው ገንዘብ ለስራ አጦችና በአጠቃላይ ቁርአን ላይ አላህ ዘካ ይገባቸዋል ብሎ ላላቸው ሰዎች ቢከፋፈል፣ ለተለያዩ ቁሳቁሶች ቢውል በሀገራችን ውስጥ የሚገኘውን የስራ አጥ ቁጥርና የድህነት ችግር ምን ያህል እንደምንቀርፈው አስቡት። በዚህም አንደኛ ለሀገራችን እድገት ከፍተኛ ሚና እንጫወታለን። ሁለተኛ ወደ አላህ እንቃረብበታለን። ሶስተኛ ዓለም ላይ የሚታየው ኢፍትሐዊነት በዚህ ምክንያት ይጠፋል። ስለዚህ ምርጦቼ እናስብበት። ነገ በእጥፍ በምናገኘው ገንዘብ የአንድን ሰው ህይወት ዛሬ መቀየር ብንችል ምን ያህል የህሊና እረፍት ሊሰማን እንደሚችል አስቡት። እና ሁላችንም ደግሞ በስነ ስርዓትና አላህ በሚፈልገው መልኩ የዘካን ገንዘብ ብናወጣ ኖሮ
ኧረ የተቸገረ ያለ፣ ኧረ ብሬን የሚወስድ አንድ ድሃ ይጥፋ። ወይኔ እሺ፣ ይሄን ለማን ልስጠው?
ይሄን ቪዲዮ ከወደዳችሁት like፣ share፣ share
Like፣ አንተ share
አንተ ጀለፍ።
Share በል፣ like፣ share፣ subscribe አድርጉልን። لا حول ولا قوة إلا ሶሚቲ በ43,000 subscribe ልንገባ ነው። Bye bye።